ስሜ መብራት የደበበ ይባላል። ተደቡብ ኮምቦልቻ ነው የመጣሁት። ልዩ ስሙ ኮምቦልቻ ቅዱስ ገብርኤል ይባላል። እኚህን ከብቶች ገዝቼ ነው። ምክንያቱም ገዝቼ ነው ያበላኋቸው። ያው የሸጥኳቸው 50,000 ብር ነው። መልሼም የባሰ ክክ 14 ገብቷል። ፋጉሎ አለ በዛ ላይ እንደገና ስንዴ አለ፣ ጤፍ አለ። ያን እያስፈጨን ስለምናበላ ኪሳራ ነው ብዬ አልመለሳቸውም ብዬ ሸጥኳቸው። ይሄ ገንዘብ ያዋጣል ብዬ አይደለም የሸጥኳቸው። ምንም ማድረግ አንችልም። ትገዛቸው ዝቅተኛ ዋጋ ነው የገዛኋቸው። ትገዛቸው ያችን ቀይዋን 9 ነው የገዛኋት፣ ይሄኛውን 10 ነው። በዛ መንስኤ ነው እንጂ ትንሽ ከዛ ተግዢው አንጻር አይቼ ከዚህ ትንሽ አገኘሁ ብዬ ነው እንጂ አልሸጣቸውም ነበር። የቀለብኳቸው አይዶ አይቼ ወደ ታህሳስ ላይ ነው ክክ የጀመርኳቸው። የቀለብኳቸው በክክና ያው እህል እያስፈጨው ዘንጋዳና ስንዴ እያንተበተብን አንድ ላይ እሱን እያስከካን በዛ ነው የቀለብኳቸው። ጤፍ ቀቅዬ አብልቻለሁ። በአሁኑ ሰዓት ቅልብ ያዋጣል። እህል እየተወደደ እያለ እህል እየበሉ እንደገና ደግሞ ሽያጭ ቦታ ሲገባ ታይም የለም።
ስሜ ማሙሽ ደጀን ወሌ ደለባ። 3 ወር ነው የቀለብኩት። መስጠቱ አላምጦ መስጠቱ እንደገና ደግሞ ውሃ ምናምን ቀርቶ በወቅቱ ማቅረቡ በጣም በጣም አስቸጋሪ ነው። በሬው 45,000።
ኃይሉ ተፈራ። መግዛት በጣም ከብዶናል። በጣም ውድ ነው። በመኖ ሂሳብ ነው እንትን ያሉት። በበሬ ላይ በጣም ውድ ነው። በጣም ውድ ነው። ቢያንስ 5,000 ብር ጭማሪ ያለ አንድ በሬ በጣም ውድ ነው። በእህል ስለሚቀልቡ እህልም ውድ ነው። እህል ቢሸጡና እንትን ብሉ ይሻላል። በሬ ገበያ የጨመረው በመኖ የተነሳ ነው። መኖ በጣም ውድ ነው። እኔ ገና መጀመሪያ ነው ሁለት በሬ ነው የገዛሁት።
እንዴት ነው?
24 ተኩል ተኩል የተገዙ ናቸው። የሄዱን ቢሸጡ ነው የሚሻላቸው። እነሱም ለዛ ነው ያልቀረቡ። ዘንድሮ ጥሩ ነገርም የለም። አቅርቦት ላይ ራሱ ጥሩ ነገር የለም። ሌላ ጊዜ አንጻር በጣም ጭማሪም ጭማሪ ያለው እንደገና ደግሞ ጥሩ ነገርም የለም። በጣም ውድ ነው። አቅርቦቱም ዝቅተኛ ነው። አቅርቦቱ ጉዳይ ብቻ ሳይሆን የመኖ እኛም ስለምንቀልብ ስለምናቅ የመኖ ምክንያት ይመስለኛል እንደራሴ። ፈጣሪን ጥሩ ነገር ያምጣ ነው የምንለው እንጂ ምን እንላለን።
ስሜ ሲሳይ አጥናፉ እባላለሁ። የእንስሳት ሀብት ልማት ተጠሪ ጽሕፈት ቤት ኃላፊ ነኝ። የመጀመሪያው ዙር ትልቁ የሚባለው በገና ገበያ የሚሸጠው ወይም ደግሞ ያለው ግብይት ነው። ሁለተኛውና ትልቁና ዋናው ደግሞ በዚህ በፋሲካ በዓል ላይ ያለው ነው ትልቁ ግብይት ማለት ነው። አዋጭነቱና አጠቃላይ ከገበያ ሁኔታው አንጻር ስናይ እንደኛ ተቋም የማድለብ በዳልጋ ከብትም በዶሮም በበግና ፍየልም አጠቃላይ ያለውን ማድለብ ስንመለከት ትልቅ ለውጥ የመጣበት ነው ብለን ነው የምንወስደው። እኛ አርሶ አደሩ በአመለካከትም በክህሎትም ይዞ እየሰራ ያለው ተግባር ስለሆነ እዚህ ላይ ምናልባት ያለው ችግር ምንድነው? አዋጭነት ላይ ያለው ነው ችግር ያለው። በግና ፍየል ዶሮ ላይ ያለ ችግር የለም። ዳልጋ ከብት ላይ ግን አዋጭነቱ ጋር ያለ ችግር ምንድነው? እንደኛ የምንለው ማድለብ ከ3 ወር መብለጥ የለበትም። አርሶ አደሩ ጋር እኛም ያልተሻገርነው ችግር ብለን የምንወስደው ማድለብ የሚጀምረው ለሚቀጥለው አመት ለድለባ የሚያስገባውን ዳልጋ ከብት የሚጀምረው ዘንድሮ ነው። በሬ ከሆነ ከእርሻ እንትን ይላል፣ ላምም ከሆነች መታለብ ወይንም ደግሞ ከእርባታው ትገለልና ትታሰራለች። ከዛ በኋላ አመት ምናምን የሚፈጅ ቅለባ ነው የሚደረገው። ይሄ ሲሆን ነው አዋጭነት የለውም የሚባለውና ትክክልም ነው። አንድ አመት ያህል እንትን ያለባቸው ለአንድን ዳልጋ ከብት ለቅለባ ስታገባ መጀመሪያ ላይ መመገብ ያለበት፣ ሁለተኛ ላይ መመገብ፣ ሶስተኛ ላይ መመገብ ያለበት ሲባል term term አለው። መጀመሪያ ሰውነቱ እስኪሽር ድረስ መጀመሪያ መታከም አለበት። ከዛ ቀጥሎ ምን አይነት መኖ ነው መመገብ ያለበት፣ መሀል ላይ፣ መጨረሻ ላይ ምንድነው መመገብ ያለበት የሚለውን ነገር ነው መከተል ላይ አሁን ትልቅ ችግር ያለውና ከመጀመሪያ እስከ መጨረሻ concentrated የሆነ መኖ ወይንም ደግሞ የተመጣጠነ መኖ መመገብ የሚለው ነው አሁን አዋጪ እንዳይሆን እያደረገ። መጀመሪያው ዙር ላይ የሚመገቡት የድርቆ መኖ መመገብ አለበት። መሀል ላይ concentrated የሆነው የኢንዱስትሪ ተረፈ ምርት ወይም ደግሞ ምጥን መኖ መመገብ አለባቸው። ከዛ ቀጥሎ የቀነስ ያለ ምግብ መመገብ አለባቸው ነው። ይሄንን ያለማድረግ ችግር ስላለ፣ ያው ችግሩ ስላችሁ የእኛም ችግር ሊሆን ይችላል፣ የማስተማር ችግር ከዚህ ጋር ተያይዞ ነው ያለው ችግር፣ ከገበያ ጋር ተያይዞ ያለ ችግር ነው። ማድለብን ስናነሳ አርሶ አደሩም ያደልባል። ኢንተርፕራይዞች አሉን፣ ወጣቶች በስራ እድል የተፈጠረላቸው። እዚህ ላይ ትልቅ የገበያ ትስስር ችግር አለ የሚባለው ነገር ምንድን ነው? ነፃ ገበያ ስለሆነ ምንም ማድረግ ስለማይቻል ነው እንጂ እንደተባለው የገበያ ችግር አለ። ገበያው ያው እንትኑ ምርቱ ሲበዛ ዋጋው እንደሚቀንስ ይታወቃልና እሱ ላይ ሰፊ ክፍተት አለ። የወጣቶቹ ላይ በተለይ የስራ አጥ ተብሎ የተመዘገቡ ወይም ደግሞ በኢንተርፕራይዝ የተመዘገቡት ወጣቶች ላይ ትልቅ የገበያ ክፍተት የፈጠረበት ሁኔታ ነው። ችግሩን ለመፍታት ከሚመለከታቸው ቴክኒክ ሙያ ኢንተርፕራይዝ ልማት ጽሕፈት ቤት አለ፣ ንግድ ኢንዱስትሪ ገበያ ልማት አለ፣ የእንስሳት ግብይት የስራ ሂደት አለ። ከነሱ ጋር በመነጋገር የገበያ ትስስር የማፈላለግ ስራ እየተሰራበት ያለበት ሁኔታ ነው ያለው። አደላለቡ ጋር ያለ ሳይንሳዊ የመሆን ውጤታማ የወጪና ገቢ ስሌትን አስልቶ የመስራት ችግር እንዳለ ሆኖ ሁለተኛው ችግር የሚባለው የማስተላለፍ የምፈልገው ከዛ ውጪ ገበያውን በተመለከተም በቀጣይም ገበያዎች ስለሚኖሩ በዛ መንገድ መስራት ስለሚቻል በትልቁ እንትን ማለት ይቻላል። እኛ ወረዳ ላይ ያው ይታወቃል፣ ጥምር ነው ማለት እንስሳት እርባታ ብቻ የሚሰራ ሰው አታገኝም። ምናልባት ወጣቶቹ የተደራጁ ወጣቶች ካልሆኑ በስተቀር አርሶ አደሩ ሰብልም እንስሳት እርባታውንም ነው ጎን ለጎን እየሰራ ያለውና ከዛ ጋር ተያይዞ ትልቅ ትኩረት ተሰጥቶት፣ ምክንያቱም እንዳያችሁት እናንተም 82,000 ብር፣ 72,000 ብር፣ 70,000 ብር እየሸጠ ያለውን በሬ ትልቅ ትኩረት ሰጥቶ መስራት ጋር አሁንም ክፍተት አለ። እንደ አንድ ተጨማሪ ገቢ የማየት ችግሮች ስላሉ ይህንን ችግር ይሄ አንድ የገቢ ትልቅ የገቢ ምንጭ ተደርጎ ትልቅ ትኩረት ተሰጥቶ በተለይ አሁን ትልቅ ክፍተት አለ ተብሎ የሚወሰደው የመኖ እጥረት ነው። መኖ ላይ ያው ከወደራ ዩኒየን ጋር ተነጋግረናል። በቂ መኖ ወረዳ ድረስ እንደሚቀርብ የተነጋገርንበት ሁኔታ ስላለ በዛ መሰረት ሳይንሱን ተከትሎ ባለሙያዎች በሚሰጧቸው ምክረ ሀሳብ ተከትሎ የማድለብ ስራውን እንዲሰሩ ቢያደርጉ ውጤታማ ይሆናሉ የሚል መልእክት ነው ያለ።